ለጌታዬ እስኪ አንድ የእልልታና ጭብጨባ።
ክብር ይሁን ለኢየሱስ።
እዚህ የነበራችሁት አይታችሁኛል። እዚህ ስመጣ ለስንት ዓመታት ይሄ ነው ብዬ ባልናገርም እኔ ከ20 ዓመት በላይ እዚህ በሽታ ተለክፌ ወይም በመጠጥ ሱስ በዘር መንፈስ የተባለው ተቆራኝቼ ከሰው ጋር ስኖር ነበረ። ያው መጨረሻ ላይ እግዚአብሔር ደግ ነው፣ ወደዚህ አመጣኝ። በሽታውን አገኘሁት። ከሆዴ ውስጥ የወጣም ነገር አለ።
ጌታን አመስግኑ። ክብር ይሁን። አሜን።
እንደተነገረልኝ ያላችሁ ሰዎች ሰምታችኋልና ያ በሽታ በጌታዬ በኢየሱስ ክርስቶስ ዛሬ ተቋርጦልኛል። ምስጋና ለጌታ።
አሜን። ነፃ ሲወጣ የነበራችሁ ሰዎች እስኪ ነፃ ሲወጣ እስኪ ጥቂቶች ናችሁ። እስኪ በደንብ መንፈሱ በአንድ በጓደኛው በኩል የተደገመበት ነበረ። እዛ ነው አስታውሳለሁኝ የተቀመጠው። ሽመልስን ታውቋለህ?
አውቀዋለሁ።
ምን
የሰፈር ጓደኛዬ ነው እንጂ ምንም አይደለም።
የት ነው አሁን ያለው?
እዛው ሰፈር ነው ያለው።
አንተስ?
እኔ ከዛ ሄጄ በስራ ጉዳይ ያው ርቄ ነው ያለሁት።
ባጃጅ አንተ ነህ እሱ ነው ያለው?
የለኝም።
እሱስ?
አለው።
አትጣላም አይደል? ላወራ ነው ልጸልይ ነው።
አልጣላውም።
ሲጀመር ከተጣላ መጥፎ ነው።
አልጣላውም።
ሽሜ ባጃጅ የገዛው ዕጣ ፈንታን ተጠቅሞ ነው። የብር ቀለበት ጣቱ ላይ አሰርቶ አንተ ትሰራለህ፣ እሱ በቤቱ ቁጭ ብሎ ይሰበስባል። ባጃጅ ገዛ። ይገርማል። ባጃጅም ትመልስልሃለች፣ ትመለስልሃለች። እሱ ብቻ አይደለም፣ አንድ high roof ይጨመርልሃል።
አሜን።
ሰምተኛል ያልኩ ባጃጁም ይመለሳል፣ አንድ high roof ይዞ ይመጣል።
አሜን አሜን።
እግዚአብሔር መንፈስ ቅዱስ አለኝ ይህንን መርገምት አለኝ ዛሬ ሰብሬዋለሁ።
አሜን።
ግንባሬ ላይ እጅን ጫን። አመሰግን። ድምፅን ከፍ አድርግና በኢየሱስ ስም በል።
በኢየሱስ ስም
መርገም
መርገምት በእኔ ላይ
በእኔ ላይ ከዛሬ በኋላ አይሰራም።
ዛሬ በኋላ አይሰራም።
በቃ አንተ ጸጥ በል። የዘር ማንዘር መርገም ተሎ ተሎ ነው ተሎ እየጮክ ነው እንድትወጣ ማዝ ተሎ ጩና ውጣ። በታላቅ ድምፅ በታላቅ ድምፅ ጩና ውጣ። አምጡት አምጡት። አይዞህ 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 ና ና ና ና ና ና ሌባ ና። አንከራተትከው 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 አንከራተትከው። ወይ ማን አንተ?
ብዙ ነን።
ብዙ ናቸው።
አዎ።
ምን እያደረጋችሁት ነው?
እንዳይኖር በህይወት
በህይወት እንዳይኖር
ገንዘብ እንዲያጠፋ
እንዲያጠፋ
ህይወትን እንዳናይ።
ማን አንተ ስምህ?
ፈቃዱ ሽመልስ።
ድግምት ፈቃዱ ሽመልስ። እሺ፣ በእነሱ ነው የሚሰሩት። ድምፅን ከፍ አድርግና በፈቃዱ የሚሰሩ ድግምት ይጠፋል። በሽመልስ የሚሰራ ድግምት ይጠፋል። ህይወቱን ዘመኑን ለቀ፣ ቤተሰቦቹን ለቀ፣ በረከቱን ለቀ። ሶስት ጊዜ ጩሁና ውጣ እዛለሁ። ሁለተኛ የመጨረሻ ጩሁና ማነው ስሙ? ከየት ነው መጣ? ከሸዋ። ማነው አመጣ እዚህ?
ያመጣኝ ባይሳ ነው መጀመሪያ።
እሺ፣
የባለቤቴ ወንድም ነው።
ሃይማኖቱ ምንድን ነው?
ክርስቲያን ነበር።
የምን ክርስቲያን?
ኦርቶዶክስ።
ኦርቶዶክስ።
አዎ። ኃይለኛ መጠጥ እጠጣለሁ።
መጠጥ ትጠጣለህ? ታድራለህ አልጋ ቤት?
አዎ።
በየጊዜ?
አዎ።
ፈቃዱስ ምን ነው?
ሚዜ ነው የሆንኩለት።
በቃ ፈቃዱና ሽሜ ናቸው ነገር ሲያበላሹ የነበረው የሁለቱም። ይህ ሰው ህይወት በጌታ አይደለም። ነገር ግን መፍትሄ ፍለጋ ነው የመጣ። የገዛ ጓደኞቹ ናቸው ደግሞበት። መጀመሪያ በጌታ መንፈስ ሲጠራ አይታችኋል በመገለጥ። አሁን ደግሞ መንፈሱ ራሱ ሌላ ፍቃድ ውስጥ ጨምሮ አይታችኋል። ሆቴል ላይ ነው የሚያዞረው። ያለ ሴትና ያለ መጠጥ አይኖርም። ይህን ያደረገው ልጁ ፈልጓል። ያሰሩበት ድግምት ይሰራል። ደግሞ በጣም ስራ ሰው ነው። የሰውን ዕቃ አይፈልግም። እውነት ነው የምነግራችሁ።
5 ሳንቲም ሰው አይቀበልም። በጣም ነው የሚሰራ። ብር ይከተለዋል ልጁ። ብሩ ግን ፍቃዱና ሽሜ ጋር ነው የሚሄደው። ዛሬ ግን ይገርማችኋል፣ ፍቃዱና ሽሜ እናንተ ለፍታችሁ ብሉ እንጂ የሰው ገንዘብ አትበሉ። ከዚህ በኋላ እጃችሁ ላይ ያለውን የሰውን ሀብት ከእጃችሁ ላይ መትች።
አሜን።
እጅን ከፍ አድርግና ከደጋሚ እጅ መትቻል።
ከደጋሚ እጅ መጥቻለሁ።
ሃሌሉያ።
አሜን።
ወደ ጌታ ተሸሽጊያልና እግዚአብሔር ከዛሬ በኋላ ይሄንን ክፉ መርገም ሱስ ከላይ ላይ ሰብረዋልና በረከትን ይመልሳል።
አሜን። አሜን።
አሁን እግዚአብሔርን ኃይል በላይ ላይ እጠራለሁ።
አሜን።
ከዚህ በኋላ ሱስ የለም። ሱስ የሚባል ነገር የለም። ጭንቀት የለም። መርገም የለም። ነገር ሁሉ ተለቀዋል፣ ተለቀዋል። ይኸውልህ የመጠጥም ሆነ የርኩሰት ሱስ ከዛሬ በኋላ በአንተ ላይ አይሰራም። አሁን ሱስ አቆመያል።
አዎ። አሁን ያ ፊቴ የምመላለሰው ተደብቄ የምጠጣው ነገር በፊቴ አይዞርም።
ሱስ አቆመያል።
ምንም ነገር የለብኝም። ሰላም ነኝ። ወደዛ ራሱ አሁን ሆቴል ምናምን ወይ አንዳንድ ነገር ቢራ የሚጠጣ ሰው ሳይ በፊት ሳላስብ ነው ዘው ብዬ የምጠጣው። እውነቴን ነው የምላችሁ።
ሃይማኖት ምን ነበር?
ኦርቶዶክስ ነኝ።
ቅርብ ጊዜ ነው መጣ።
አዎ፣ በቅርብ ነው የመጣሁት።
አዎ፣ በሁለት ሰዎች በኩል ነበር የተደገመበት። ጌታ ኢየሱስ ጣልቃ ገብቶ ይህን መርገም ሰበረለት። ሃሌሉያ።
አሜን።
አሁን ሱሱ ጠፍቷል።
አሁን ጠፍቷል።
ክብር ይሁን ለኢየሱስ።
ክብር ለእሱ ይሁን።